ሲባል የምንሰበሰብ፣ ደከሙ ሲባል የምንበረታ፣ አንድና ጠንካራ የማንበገር ህዝቦች መሆናችንን ለጠላቶቻችን ደግመን ደጋግመን እንነግራቸዋለን፣ እናሳያቸዋለን።
ጦር ሰራዊት ማለት አጥር ነው ለሀገር። መከላከያ ማለት አጥር ነው። የሀገር መከላከያ ማለት ቀላል አይደለም። የሀገር ዳር ድንበር ጠባቂ፣ የሰው መብት ጠባቂ ነው እና ይሄ ትልቅ ትልቅ ጥፋት ነው እና እናወግዛለን፣ እንቃወማለን። እንዲህ አይነቱ ነገር ዳግም እንዳይመለስብን እናደርጋለን። እነዛ ደግሞ እንዲህ ያደረጉት ለፍርድ እንዲቀርቡና ስራቸውን እንዲያገኙ።
መከላከያ እኛ ስንተኛ እሱ የሚነሳ፣ በሱ መነሳት በሱ መቆም እኛ የምንኖር መሆናችንን ማወቅ ያስፈልጋል።
መከላከያ ማለት አገርን የሚጠብቅ፣ ሀገርን የሚጠብቅ፣ ሕዝብን የሚጠብቅ፣ ለሁሉም ጊዜ አብሮ እጎናችን የሚኖር ነው። መከላከያ ለእኔ ማለት አንድ ቤተሰብ ነው። ይሄንን ነው የምለው።
አገር መከላከያ ሰራዊታችን እንደ ማንኛውም ዜጋም ብቻም ሳይሆን እንደ ሀገር የሚገለጸው ነው። ዳር ድንበሩን ህዝቡን የሚጠብቀው መከላከያ ነው። መከላከያ ማለት በሀገር የሚገለጽ፣ በአንድነት ብሔር የሌለው ምንም ነገር በአንድነት ቺን ሀገር በአንድነት አንድነቷን የሚያስጠብቅ ማለት ይቻላል።
እኔን የሚጠብቀኝ፣ ሀገር የሚጠብቅ፣ ለእኔ ዋስትና የሆነ፣ እኔ ተመችቶኝ እንድኖር ያደረገልኝ የሀገር መከላከያ ሰራዊት ነው። የሀገር መከላከያ ሰራዊት ላይ ደግሞ በደል የሚፈጽም እጁን በእጁ የሚነክስ አውሬ ነው እንጂ ሰው አይደለም።
እዚህ ሀገር ላይ ስንኖር እኛ ደህንነታችን መከበር አለበት። ወጥተን ስንገባ ዋስትና መኖር አለበት። ያ ዋስትናችን ነው መከላከያችን። ስለዚህ በምንችለው አቅም መረዳዳት፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ በችሎታው ሁሉም አንድ ሆኖ ይህን ሰራዊት መርዳት አለበት እላለሁ።
ዛሬ ዕለት የወጣ ነው ክብር ለመከላከያ ለሀገር መከላከያ ሰራዊታችን የሚለው ሲያንሰው ነው፣ የሚገባው ሰራዊት ነው። ይህ የመከላከያ ሰራዊታችን በዓለም አቀፍ ደረጃ አድናቆትና አክብሮት ያገኘ ሰራዊት ነው።
መከላከያ ሰራዊት ማለት በመጀመሪያ የመኖራችን ትርጉም ናቸው። ለእኛ ሕይወታቸውንና ማንነታቸውን የሰጡ ናቸው።
አብሮ እያረሰ እያረመ እየኮተኮተ እያረሰ እያጨደ ጎተራ ያስገባለት ሰራዊት ጉድጓድ ውስጥ ነው የቀረ። ይሄ የመጀመሪያችን ነው። በዓለም ደረጃ ራሱ አልሰማሁትም። ይሄ መጀመሪያ ነው። ይሄ በእውነት ከፍተኛ ለሞተ አይደለም፣ ለሞተ ጀግና ነው። እንደዚህ ላደረጉት ግን በጣም የሚያሳዝኑ እፍርታሞች፣ ውርደታሞች ናቸው።
ሰራዊቱ የሚከፍለው መስዋዕት አንድና አንድ ነፍስያውን ነው። ነፍሱን ለሚሰዋ መስዋዕት ደግሞ ክብር ይገባዋል በሚል ነውና ይሄን ደግሞ ስትመለከተው ህዝቡም ይሄንን ስሜት ተረድቶ ለድጋፍ መውጣቱ በእውነት በጣም ነው ደስ ያለኝ። እና እኔ እንደውም አሁን ይሄ ወቅቱና ጊዜው ነው እንጂ ቀድሞ ነው ክብር ሊገባው የሚገባው። ምክንያቱም እኔ ልተኛ ወይም በሰላም ልኖር እንቅልፌን ስተኛ ዳር ድንበሩን በጠቅላላ ፀሐይ አይል፣ ዝናብ አይል፣ ውርጭ አይል ሁሉን ነገር ተቋቁሞ እኔ ሰላም እንድተኛ ዘብ የሚቆምልኝ የኢትዮጵያ መከላከያ ሰራዊት ነው።
ህወሓት ከመነሻውም በደም የተጠነሰሰ ደም ያሰከረው ቡድን ነው። ሲጀምርም አገሪቱን ሲቆጣጠር የነበረውን የቀድሞው ሰራዊት፣ ጀግና የመከላከያ ሰራዊት፣ ከ30 ዓመትና ከ25 በላይ የተገነባውን የሀገር ሀብት ፈሶበት መመኪያ የሆነው ሰራዊታችንን በማፍረስ የጀመረ ነው።
ከነሱ ጎን መቆም ደግሞ ከሀገር ጎን መቆም ማለት ስለሆነ እንግዲህ መገለጫው መከላከያ ማለት እንደ ሀገር ብዬ ነው የምወስደው።
ኪነ ጥበብ ዘር የላትም፣ ብሔር የላትም፣ ሀገር ነው ያላት። መከላከያም ዘር የለውም፣ ብሔር የለውም፣ ሀገር ብቻ ነው ያለው። ስለዚህ በዚህ አቋም አንድ ላይ እንቆማለን እስከ መጨረሻ።
አሁንም ከሰራዊቱ ጋር አብሬ ለመሞት ዝግጁ ነኝ። የጀግናው መከላከያ ሰራዊታችን ለዚች ምድር ለባንዲራ እንሞታለን በየተራ ብዬ እንደዘፈንኩት አሁንም ከሰራዊቱ ጎን መሆኔን ለማረጋገጥ እዚህ ተገኝቻለሁ።
ኢትዮጵያ ለዘላለም ትኑር። በጀግናው መከላከያ ሰራዊታችን ሁልጊዜም እንኮራለን።
አሁንም በግንባር እየተዋደቀ ካለው መከላከያ ሰራዊት ጎን ሆነን፣ በስፖርቱ ዘርፍ ያለን አካላቶች ከሱ ጎን ሆነን የራሳችንን የድርሻችንን ድጋፍ ለመወጣት ሙሉ ፈቃደኛ እንደሆንኩ ልገልጽ እወዳለሁ።
ይህ ሰራዊት ሁሌም ለኢትዮጵያ አንድነት ደሙን አጥንቱን ይሰጣል። እኛም የጦር ጉዳተኞች፣ እዚህ የምታዩን የጦር ጉዳተኞች በቀሪ አካላችን ለሕዝባችንና ለሀገራችን አስፈላጊውን መስዋዕትነት ለመክፈል ዝግጁ ነን።
በእርግጥ ኢትዮጵያውያን የማንበገር ህዝቦች ነን። አድዋ ይመስክር። አመሰግናለሁ።